ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዋሽንግተን ዲሲ የሚገኘው የትግራይ ሚዲያ ሀውስ የሚተላለፍላችሁ የጋዜጠኞች መድረክ የተሰኘው ዝግጅታችን ነው። በዛሬው ዕለት በኢትዮጵያ የፖለቲካ እስረኞች ጉዳይ ዙሪያ ከባልደረባዬ ከስታሊን ገብረስላሴ ጋር ውይይት እናደርጋለን። ከኛ ጋር ቆይታችሁ እንድትከታተሉን ከወዲሁ በአክብሮት እንጋብዛለን። ጥሩ ስታሊን፣ ባለፈው ጳጉሜን 3 በአዲስ አበባ በአክሱም ሆቴል ነጻነት ለተጋሩ የፖለቲካ እስረኞች ወይንም Global Movement for the Liberation of Tigrayan Prisoners የተባለ አንድ በወጣቶች የተቋቋመ አንድ እንቅስቃሴ አለ። ይህ እንቅስቃሴ ወይም ይህንን movement ስለ የተጋሩ እስረኞች በተለይ በአገሪቷ በአሁኑ ጊዜ ከጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ የታሰሩ የተለያዩ የትግራይ ተወላጆች አሉ። በአሁኑ ጊዜ መግለጫው ሲሰጥ በአዲስ አበባ ብቻ ወደ 300 የሚሆኑ እስረኞች የትግራይ ተወላጆች ታስረው በአሁኑ ሰዓት ይገኛሉ። እንዲሁም በተለያዩ የአገሪቷ ክፍል ያለ ፍርድ ታስረው የሚገኙ የተለያዩ ብዛት ያላቸው የትግራይ ተወላጆች እንዳሉና መንግስት በአስቸኳይ እንዲፈታቸው ወይንም ወደ ፍርድ እንዲያቀርባቸው ጥሪ አቅርበዋል። እንግዲህ እንደምታውቀው ይህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የተለያዩ የትግራይ ተወላጅ ብዛት ያላቸው የትግራይ ተወላጆች ያለ ጥፋታቸው ትግራዋይ በመሆናቸው ብቻ ታስረው እስካሁን ድረስ ያለ ፍርድ በተለያዩ የአገሪቷ ክፍል ይገኛሉ። ለዚህም የተለያዩ የትግራይ አክቲቪስቶች በ social media ው ዘርፍ እነዚህ የተጋሩ በነፃ እንዲፈቱ ወይንም ወደ ፍርድ እንዲቀርቡ፣ ጥፋት ካላቸውም ወደ ፍርድ እንዲቀርቡ የተለያዩ ዘመቻዎች ወይ campaign እያደረጉ ይገኛሉ። እስኪ ስለዛ ጉዳይ ላይ በዛው እንጀምር።
በጣም ጥሩ ኃይሌ፣ አሁን የጠቀስከው እንግዲህ በትግርኛ ወፍሪ ሓርነት ወይም የአርነት ዘመቻ ማለት እንችላለን። እነዚህ በግፍ የታሰሩት የትግራይ ተወላጆች፣ በማንነታቸው ምክንያት ብቻ የታሰሩ የትግራይ ተወላጆች፣ እነዚህን ፍትሃዊ የሆነ በሆነ አካሄድ ነፃ የማውጣት ዓላማ ይዞ የሚንቀሳቀስ፣ በትግራይ ላይ በተጋሩ በአጠቃላይ በትግራይ ሕዝብ ዘንድም የታሰሩትን ብቻ አይደለም target የሚያደርገው። በነገራችን ላይ ይሄ አጀንዳው በትግራይ ላይ የተደረገው ፕሮፓጋንዳ፣ wrong ፕሮፓጋንዳ እንዲስተካከል፣ መንግስትም ይቅርታ እንዲጠይቅ፣ ማስተካከያ አድርጎ ባለበት እንዲቆም ጭምር ነው የሚጠይቀው። ዋናው እንትኑ እነዚህም ብቻ ማስፈታትን ብቻ አይደለም። አጠቃላይ በክልሉ ህዝብ ዘንድ የተደረገው ዘመቻ ፕሮፓጋንዳ አላስፈላጊ የሆነ wrong የሆነ impression እንዲፈጠር በኢትዮጵያውያን የተደረገበት ሂደት ነበር። በመንግስት ከፍተኛ ባለስልጣናት ጨምሮ በመንግስት የሚታዘዙ ሚዲያዎች ጭምር የተነዛ ፕሮፓጋንዳ ነበር። ይህን የማስተካከል ኃላፊነት ወስዶ ነው ይሄ የሄደው። እንግዲህ ለምንድን ነው የታሰረ ሰው ይፈታ የሚለው campaign? በአንድ ሀገር እንኳን ግለሰብ ጠቅላይ ሚኒስትርም ይታሰራል። አይተናል። ደግሞ ጠቅላይ ሚኒስትር እንደሚታሰር በኢትዮጵያ አይተናል። በአቶ ታምራት ላይኔ አይተናል። በህጉ መሰረት ፓርላማ ላይ ይቅርታ ብለውም ታስረዋል እኮ። ጠቅላይ ሚኒስትሩ ያው ተሳስቼ ነው ብለው ታስረዋል እኮ። ማንም ሰው ይታሰራል። ግን due የህግ process ተከትሎ ነው፣ በማስረጃ ተረጋግጦ ነው። ዝም ብሎ አሁን ይሄ አሁን የዚህ ጉዳይ አሁን የነዚህ የአርነት ዘመቻ ወይ ደግሞ ወፍሪ ሓርነት የተባለው movement target የሚንቀሳቀሰው ዋናው objective አላግባብ የታሰሩ በማንነታቸው ብቻ የትግራይ ሰዎች ብቻ በመሆናቸው የቂም መወጣጫ አድርገው ተደርገው የታሰሩ በመሆናቸው ብቻ ነው። ይሄን እንኮንናለን። ይሄ በአስቸኳይ በነበረው እንትን መቆም አለበት፣ አሁን መስተካከል አለበት ብለው ነው የተነሱት። ከዚህ ይሄኛው ትንሽ እንደ መግቢያ እናድርገውና ዶክተር አብይ አህመድ ወደ ስልጣን ሲመጡ፣ በነገራችን ላይ ሰው ሲታሰር፣ እስር ቤት ያለ ሰው መቼ እድሜ ልክ የተፈረደበት ሰው መቼ እንደሚፈታ አያውቅም። አንዳንዱ እንግዲህ በኢትዮጵያ ለውጥ ከተደረገ፣ የመንግስት ለውጥ ከተደረገ ፈታ ይሆናል ብሎ ተስፋ የሚያደርግ ሰው አለ እኮ እስር ቤት። እንግዲህ ኢህአዴግ እንዳለ 20 ምናምን ዓመት ከቆየ በኋላ ይህን በጣም ትልቅ crime ፈጽሞ፣ national treason የሀገር ክህደት ፈጽሞ፣ በቢሊዮን በሚሊዮን የሚቆጠር የኢትዮጵያ ገንዘብ አባክኖ፣ በማስረጃ ተረጋግጦበት ፍርድ ቤት በ due የሆነ የህግ process ተከትሎ ተፈርዶባቸው እስር ቤት የነበሩ ሰዎች ነበሩ። ዶክተር አብይ አህመድ መጡ።
የእሳቸውን popularity ከፍ ለማድረግ የእሳቸው የነጻነት ታጋይ በሚመስል መልኩ portray እንዲደረጉ ተብሎ እንዳለ በግፍ ለቀቋቸው። በግፍ ለቀውም መጨረሻ ላይ አይተውታል። National treason ፈጽመው እሳቸውም ከእስር ቤት እንደወጡ ያረጋገጡት በህይወት የሌሉት ብርጋዴር ጀነራል አሳምነው ጽጌ መንግስት እኮ ለጥቂት ነው የደረሰብን እንጂ ብዙ organize አድርገን ነበር ብሎ ደህንነት በካሜራ በድብቅ ካሜራ ቀርጾ ነው ለፍርድ ቤት ያቀረበው። ምንም ፍርድ ቤትም ይሄን ያክል ጊዜም አልፈጀበትም በእሳቸው ላይ ፍርድ ለመስጠት ሙሉ በሙሉ በማስረጃ ስለተገኘባቸው። ይሄን national treason የፈጸመ የመከላከያ ከፍተኛ መኮንን እሳቸው ብቻ አይደሉም፣ ሌሎችም ብርጋዴር ጀነራል ተፈራ ማሞ ዶክተር አብይ አህመድ ልክ እንደመጡ as if የሆነ አካል የሆነ ቡድን interest group interest ያለው ቡድን እንደ አስሯቸው እንደነበረ እንጂ የህግ ጥሰት ፈጽመው እንዳልታሰሩ በሚመስል መልኩ ወዲያውኑ የፈቷቸው። ብርጋዴር ጀነራል አሳምነው ጽጌ በሆነ አካል ተፈተው እንደነበረ በማስመሰል ከተፈቱ በኋላ የተፈጸመው ያካሄዱት የፈጸሙት ተግባር የኢትዮጵያ ሕዝብ ሁሉ ምስክር ነው፣ አከራካሪ ጉዳይ ቢሆንም። ሆኖም ግን አሁንም በህግ ልዕልና አይደለም የተፈቱት፣ በህጉ መሰረት ታስረው ነበር። የኢትዮጵያ ሉዓላዊነት በማንኛውም በወቅቱ የኢትዮጵያ national treason የሀገር ክህደት በሚለው አንቀጽ ነበር የተከሰሱት። ይሄ በመንግስት ግልበጣ በየትኛው አሁን እኮ ተመሳሳይ case ቢፈጠር ይሄን እንኳን ተውና በማስረጃ የተገኘባቸው ብርጋዴር ጀነራል አሳምነው ጽጌ ምንም ማስረጃ ያልተገኘበት ገና መንግስት እንኳን ድምጥማጡ ያጠፋው አሁን በማስረጃ ባልተገኘበት የአማራ ክልል ከፍተኛ ባለስልጣናትና የኤታማዦር ሹሙ ግድያ እኮ ከመፈንቅለ መንግስት ጋር እኮ ነው ያገናኘው መንግስት ምንም ማስረጃ በሌለው ማለት ነው። እንኳን ያኔም አሁን እነሱ በተፈቱበት ጊዜ እንደዚህ ያደረጉ የፈታ መንግስት በቢሊዮን በሚሊዮን የሚገመት የኢትዮጵያ ልማት ባንክ ገንዘብ ያባከኑ እስከ 2 ቢሊዮን የልማት ባንክ ገንዘብ ያባከኑ ሰዎችን በነፃ ለቆ ከፍተኛ በተለያየ መመዘኛ ከፍተኛ ወንጀል ፈጽመው የተፈቱ መንግስት ዶክተር አብይ አህመድ ወደ ስልጣን ሲመጡ እንዳለ በግፍ ለቆ አሁን ልክ እንደመጡ በተለያየ ዝም ብሎ በቃ በማይረባ የይቅርታ ዘመን ነው፣ የመቻቻል ነው። ከእንግዲህ ወደፊት ነው የምናየው፣ ወደኋላ አናይም፣ ሳናጣራ አንመረምርም ብለው መጡ። ይህን ሁላ የትግራይ ሰዎች በግፍ አሰሩ። ሲያስሩ በማስረጃ ቢሆን ቀላል ነው። ወዲያው ነው ወዲያው። አሁን የተደረገው ፕሮፓጋንዳ በሜጀር ጀነራል ክንፈ ዳኘውና ባልደረቦቻቸው የተደረገው የምታስታውሰው ከሆነ 42 ቢሊዮን ብር እንደባከነ የኢትዮጵያ ሕዝብ ተነገረው። 39 በል 42 ቢሊዮን ደርሶ ነበር። ከዛ በኋላ በቃ እንደ በረዶ እንደ በረዶ እየቀለጠ እየቀለጠ መጨረሻ ላይ ክስ ፍርድ ቤት የተከሰሱት በእንትን ኃላፊነቶትን በአግባቡ አልተወጡም በሚል።
ኃላፊነቶት በትግራይ የሚለው ላይ
ይሄ ደግሞ ማንም ሚኒስትር እንኳን ሚኒስትር ጠቅላይ ሚኒስትሩ ኃላፊነታቸው በአግባቡ እየተወጡ እንዳልሆነ ማንም የኢትዮጵያ ሕዝብ ይመሰክራል። ከቀበሌ አስተዳዳሪ እስከ ጠቅላይ ሚኒስትሩ ስራቸውን በአግባቡ የመፈጸም ክፍተት ሊኖረው ይችላል። ሰው የሚሰራ ነው ይሰራል ሰው። ይሄን ሆን ተብሎ እንዳለ የኢትዮጵያ ሕዝብ የተነገረው ይቺ 42 ቢሊዮን ብር እንደጠፋ፣ ሜቴክ እንደሰረቀ፣ መርከብ እንደጠፋች፣ አውሮፕላን እንደጠፋች አድርጎ ነው የኢትዮጵያ ሕዝብ የተነገረው። ምንም አይነት politically motivated ክስ እንዳልሆነ የኢትዮጵያ ሕዝብ ተረድቶ ነበር። በኋላ ሕሊና ያለው ያኔም የተወሰነ ጥርጣሬ ነበረው። አሁን ግን ከአንድ ዓመት በኋላ በጣም በርካታ ኢትዮጵያውያን በተለይ ምሁሩ ክፍልና elite ነኝ የሚለው አክቲቪስቱ አሁን ነገሮቹ እያገናዘበ ሌላ politically motivated የሆነ እንቅስቃሴ እና against ተጋሩ ይደረግ እንደነበረ በግልጽ እየታየ ነው።
እዛ ላይ ማቴክ አሁን እንዳልከው በ documentary ፊልም ከተሰራ በኋላ በተለይ በማቴክ ያጠነጠነ በማቴክ እና በሰብአዊ መብት ጥሰት በሚል ፊልም ከሰሩ በኋላ ለምሳሌ የማቴክ ጉዳይ ካየነው ማቴክ ውስጥ 116 ከፍተኛ እዛ ውስጥ በከፍተኛ የስራ ኃላፊነት የነበሩ የሌላ ብሔር ተወላጆች ነበሩ። ከዛ ውስጥ ሰባት ብቻ ነው የታሰሩት። ማቴክ ውስጥ ደግሞ 30 የትግራይ ተወላጆች ነበሩ በከፍተኛ ቦታ ላይ የነበሩ፣ 30ውን ነው የታሰሩት። እንግዲህ እነዚህ የትግራይ ተወላጆች በተለያዩ social media campaign የሚያደርጉ ያሉት ዝም ብሎ አይደለም። ዝም ብሎ ማለት በተጨባጭ information ስላላቸው ነው፣ ማስረጃ ስላላቸው ነው። እነዚህ 30 የነበሩ የትግራይ ተወላጆች ጠቅላላውን ነው የታሰሩት ማቴክ ላይ የነበሩት። እነዚህ 116 ግን ሌሎች እንዲያው ተጨምሮላቸዋል ስልጣን፣ ሌሎች ተጨምሮላቸው ሰባቱ ብቻ ነው የታሰሩት። ይህ ብቻ አይደለም። በተለያዩ እስር ቤቶች ለምሳሌ አሁን ማዕከላዊ እስር ቤት የሚባል የማዕከላዊ እስር ቤት፣ ማዕከላዊ እስር ቤት ማለት ነው። አሁን በማዕከላዊ እስር ቤት የተለያዩ ኃላፊዎች ነበሩ የሚያስተዳድሩት የነበሩ። ለምሳሌ ባለፉት 10 ዓመታት አቶ ረታ ተስፋዬ የተባሉ chief investigation unit የነበሩት ማለት ነው። እሳቸው የኦህዴድ አባል ስለነበሩ እስከነ ቤተሰቦቻቸው በቦሌ ኤርፖርት አድርገው ነው ወደ ውጭ እንዲወጡ የተደረገው። እንዲሁም አቶ መስፍን አበበ አሁን የፌዴራል ፖሊስ ዩኒቨርሲቲ ኮሌጅ ፕሬዚዳንት ያሉ ማለት ነው።
ዩኒቨርሲቲ
እሳቸውም ለ10 ዓመታት ያክል chief እዛው ኃላፊ የነበሩ፣ በተለይ ይሄ የ investigation unit ኡ የነበሩ። አሁን እነዚህ የሚያሳዷቸው ያሉ ግን ምንም እዛ ይሄን ግባ የሚባል ቦታ ያልነበራቸው ግን ተጋሩ ስለሆኑ ብቻ ነው። ስለዚህ አሁን እኛ ስለ ትግራይ የትግራይ ተወላጆች ታስረዋል ታስረዋል ስንል ያለ ምክንያት አይደለም፣ ያለ ማስረጃ አይደለም። ሆን ተብሎ የትግራይን ለማጥቃት፣ ትግራዋይን ብቻ ለማጥቃት ያነጣጠረ ሂደት ስለሆነ ነው። ስለዚህ መታሰር ካለባቸው እነዚህ ሰዎች መታሰር ካለባቸው ከአቶ ረታ ተስፋዬና ከአበበ መስፍን በላይ የሚታሰር ነገር የለም፣ የሚታሰር ሰው የለም መታሰር ካለ። ስለዚህ ጠቅላይ ሚኒስትሩም ይህንን ነው ያደርጉት። እንዳልከው የይቅርታ ዘመን ነው፣ የመቻቻል ዘመን ነው፣ የተለያዩ ነገሮች ይነገር ነበር። ግን ይሄ የመቻቻል ዘመን ሳይሆን ተጋሩ የማጥቃት ዘመን ነው ያደረጉት ጠቅላይ ሚኒስትሩና መንግስታቸው። ይህ ነው እንግዲህ መታወቅ ያለበት በሁሉም ኢትዮጵያውያን ዘንድ።
በጣም ጥሩ ነው። በነገራችን ላይ አሁን በትክክል ህግና አክብረን የሀገሪቷን ህግ violate ያደረገ በሙሉ እንሰረው ከተባለ ኢትዮጵያ እስር ቤትም አታገኝም። አሁን እነዚህን ሁሉ accommodate የምታደርግበት እስር ቤትም አታገኝም። ማንም ሰው አሁን ህግ ራሱ ነገሮችን በተለያየ እንትን ስለሚያየው ነው እንጂ ከከፍተኛ አሁን ስልጣን ላይ ካሉት ባለስልጣናት ጨምሮ ኢትዮጵያ ላይ በኢትዮጵያ የነበረው መንግስት ላይ ሲያሴሩ፣ በመንግስት ከፍተኛ የስራ ቁንጮ ላይ ተቀምጠው በመንግስት ላይ ሲያሴሩ የነበሩ አካላት አሉ እኮ አሁን ከፍተኛ የሀገሪቱን ስልጣን ተቆናጠው የሚገኙት፣ ለኤርትራ መንግስት መረጃ የሚያቀብሉ፣ ለግንቦት ሰባት መረጃ የሚያቀብሉ አሁን በሀገሪቱ ከፍተኛ የሀገሪቱ ቁንጮ ላይ ተቀምጧል እኮ። ይሄ ከፍተኛ የሀገር ክህደት national treason ሲፈጽሙ የነበሩ፣ ወቅቱ ግን አሁን ሌላ ነው፣ የለውጥ ጊዜ ነው፣ የእንትን ጊዜ ነው ተብሎ አሁን እነዚህ መጠየቅም አትችልም። ጉዳዩ የትግል ስልት ነው ይሉታል። አሁን ትግል ላይ ስለነበር ማድረግ ስለነበረብን ነው ያደረግነው ይለዋል እኮ። National treason ግን national treason ነው። የሀገር ክህደት ምንም ሌላ ቋንቋ የለውም።
ከዚህ በላይ የለም እንጂ።
በየትኛው ከዚህ በላይ የለም።
የለም።
በአንድ መንግስት ላይ ትልቅ እንትን ተቀምጠህ የሀገሪቱ ደህንነት አደጋ ላይ የጣልክ መረጃ ለጠላት መስጠት ማለት ከዚህ በላይ የሀገር ክህደት የለም።
ያውም በውጊያ ላይ ያሉ አገሮች ላሉ አገሮች።
በርካታ ችግር ላይ ውስጥ የነበሩ ሀገሮች መረጃ ሲያቀብል የነበረ አሁን ቅድም ያነሳው በነገራችን ላይ
ያ እዛ ላይ ግን አንድ አሁን ወደ ሌላ ከማለፋችን በፊት ለምሳሌ አሁን ስለ ማቴክ አሁን ካየነው የማቴክ ቦርድ ሰብሳቢ ምክትል ጠቅላይ ሚኒስትሩ ናቸው። እንግዲህ በማቴክ ላይ የሚታዝ ማንኛውም አይነት አሁን በጀት ይሁን የተለያዩ ነገሮች implement ሲደረግ እሳቸው የሚፈርሙት፣ ከእሳቸው በላይ የሚያውቅ የለም በዛ ማቴክ ላይ። አሁን እሳቸውም በከፍተኛ ቁንጮ ላይ ስልጣን ላይ ነው ያሉት፣ እንኳን እሳቸው ሊታሰሩ ይቅርና ማለት ነው። የታሰሩት ግን እጅግ ይሄ ግባ የማይባል ስልጣን የነበራቸው ብቻ ተጋሩ ስለሆኑ ብቻ ናቸው። ስለዚህ አሁን እንዳልከው ይሄ በሀገር ላይ ክህደት መፈጸም ይሄ ራሱ ከፍተኛ ወንጀል በሌላ አገር ቢሆን ለምሳሌ ህግ ቢኖር፣ ህግና ስርዓት ቢሆን እነዚህ ሰዎች ነበር ወደ እስር ቤትም ይሁን ወደ ተለያዩ ወንጀሎች መግባት የነበረባቸው። ግን ያው የይቅርታ ዘመን ነው ስላሉ okay ይቅርታ ለእነሱም ይቅርታ ከተደረገ why not ለእነዚህ ትግሬዎች፣ ለትግራይ ተወላጆች? ይህ ነው አሁን ከፍተኛ የትግራይ ተወላጅም campaign እያደረገ ያለው በ social media። Okay ቀጥል። ለምሳሌ
አሁን ቅድም ያነሳው በከፍተኛ የሀገሪቱ ፌዴራል ፖሊስ ከፍተኛ የወንጀል ምርመራ ክፍል ኃላፊ የነበሩት እነ መስፍን በለው እነ ታዬ ተስፋዬ፣ አሁን እነሱ እነ ታዬ ተስፋዬ እነ ረታ ተስፋዬ አሁን በኦፒዲኦ ከፍተኛ ባለስልጣናት ቤተሰቦቻቸውን አጅበው ነው በቦሌ ኤርፖርት ጀርመን የላኳቸው።
እነ ረታ ተስፋዬ።
ከዛ በኋላ ነው እገሌ ይታሰር እገሌ ይታሰር የተባለው። እንግዲህ የሚያመልጠውን እንዲያመልጥ አድርገው ማለት ነው። እነዚህ ብቻ አይደሉም። በነገራችን ላይ የኢትዮጵያ ደህንነት ክፍል information ነበረው። ሽጉጥ የለውም እኮ፣ መረጃ ክፍል እኮ ሽጉጥ የለውም እኮ። ታንክ አያዝ፣ ፌዴራል ፖሊስ አያዝ፣ ወታደር አያዝም እኮ።
Information ነው፣ በቃ መረጃ ብቻ ነው የሚሰበስበው። መረጃ ሰብስቦ ለሚመለከተው ክፍል ነው የሚያስተላልፈው። የሚመለከተው ክፍል ጠቅላይ ሚኒስትሩ ናቸው።
ያስፈጽማል እሱ።
ጠቅላይ ሚኒስትሩ ሁሉም ተጠሪነቱ ለጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ ለፌዴራል ፖሊስ፣ ለሚመለከተው ፌዴራል ፖሊስ ደግሞ ኃላፊነት ወስዶ ፖሊስ ማሰማርቶ ይሁን ምናምን አድርጎ ኦፕሬሽን ሰርቶ የፈለገው ነገር ማድረግ ይችላል እንጂ ይሄ ራሱ የሚያዘው ሰራዊትም አልነበረውም። እውነቱ ነው የምነጋገረው። ሆኖም ግን የፌዴራል ፖሊስ ለዘመናት የፌዴራል ፖሊስን ሲመሩ የነበሩት እነ ኮሚሽነር አሁን ውጭ ጉዳይ የነበሩት ወርቅነህ ገበየሁ የለውጡ አካል ናቸው።
ወርቅነህ ገበየሁ፣ ወርቅነህ ገበየሁ።
ማንም አይነካቸውም እኮ፣ ማንም አልነካቸውም፣ ሄዱ። አሁን የሜቴክ ጉዳይ ካነሳ ሜጀር ጀነራል ክንፈ ዳኘው ተራ executive daily activity ውን የሚሰሩ ናቸው እንጂ በሚሊዮን በቢሊዮን የሚቆጠር ገንዘብ እሳቸው የሚወስኑት ጉዳይ አይደለም። ቦርድ ነው የሚወሰነው።
አይፈርሙም።
የቦርድ ዋና እንትኑ ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው። ከዛ ደግሞ ከበላይ ሆኖ ትልቁ ደግሞ የሀገሪቱ ቁንጮ ላይ የተቀመጡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበሩ።
Prime minister ናቸው። Yeah፣
ከዛ በፊት አቶ መለስ ዜናዊ ነበሩ። ይሄ እንግዲህ የቦርድ approve እያደረገ መርከብ ሲገዛ ዝም ብሎ ሂድና መርከብ ግዛ ብሎ ሜጀር ጀነራል ክንፈ ዳኘው አያዙ።
እሱም
በሚሊዮን የሚገመት እንትን አውሮፕላን ምናምን በለው ትላልቅ በጀት የሚወጣበት ነገር በቦርድ ነው። እንኳን እናውቃለን እኮ ቦርድ ምን ያህል strong እንደሆነ በትክክለኛ ካየ ነው ማለት ነው። ምን የስራ ኃላፊነቱ የቦርድ አባላትም እኮ ኃላፊነት አለባቸው። ኃላፊነት ተሰጥቷቸውም እኮ ከነ omission ም እኮ ወንጀል ነው። ኮሚሽን ብቻ አይደለም፣ commit ማድረግ ብቻ አይደለም እኮ፣ ኦሚት ማድረግም ወንጀል ነው። ስለዚህ እነዚህ መጠየቅ ነበረባቸው ነው። አሁን ቅድም
yeah፣ እስኪ በዛ ላይ ያለ እንግዲህ ይሄ በ documentary ፊልም ተናግረናል። እኔ ግን እንደሚመስለኝ personally ማለት ነው፣ ይህ documentary ፊልም ከተሰራ በኋላ ይሄን ያህል ገንዘብ ባክነዋል፣ እስከ 42 ቢሊዮን ብር ባክነዋል ስለተባለ እነዚህ እንደ scapegoat ነው ያደርጓቸው፣ ማምለጫ ነው ያደርጓቸው። ምክንያቱም ህዝቡ ይጠይቃል፣ ይሄን ያህል ገንዘብ ከጠፋ፣ ይሄን ያህል ገንዘብ በአገሪቷ ላይ ከባከነ እንግዲህ ማን ነው ተጠያቂው የሚለው ህዝብ ይጠይቃል። ምክንያቱም fake documentary፣ የውሸት documentary ፊልም ሰርተው እንደዛ ነው ያቀረቡት። ስለዚህ እነዚህ እንደ ማምለጫ አድርገው ነው እነዚህ የትግራይ ተወላጆችን target ያድርጓቸው። ምክንያቱም የሆነ ሰው ማሰር አለባቸው። ለዛ ነው፣ ምክንያቱም ያን ያህል ቢሊየን ጠፋ ስላሉ። ለመሆኑ ግን እነዚህ አሁን ጉዳይ የሚያዩት ያሉት የዳኞች የነፃነት ጉዳይ ወይ fair ናቸው ወይ? አሁን እንግዲህ አንድ ዳኛ fair ማለት አንድ ዳኛ በአገሪቷ ቃለ መሐላ ፈጽሞ ከፍተኛው ስልጣን ሲይዝ በአገሪቷን በግልጽነትና ማንንም ሳያዳላ ነው እንግዲህ ዳኛን መፍረድና የሆነ ጉዳይን ማየት ያለበት። የእነዚህ ጉዳይ ግን አሁንም እየተጓተተ ነው፣ እየተጓተተ እየተጓተተ። እንዲያው ለምሳሌ ካየኸው ጀነራል ሀድጉ ይቅርታ አንዱ ይቅርታ ይልና ሌላኛውን ያፈርሰዋል። I mean
ዋስ
በዋስ መብታቸውን እንዲፈቱ ይባልና በሌላኛው ደግሞ ሌላኛው ፍርድ ቤት ደግሞ እንትን እያለ እስከ ላይ እስከ ሰበር ድረስ የደረሱበት፣ እስከ ሰበር ችሎት ድረስ የደረሱበት ሁኔታ ነው ያለው። ለመሆኑ እነዚህ ዳኞች የነፃነት ጉዳይ እንዴት ነው? እስኪ ስለዛ ትንሽ እናውራ።
ኃይሌ እንግዲህ የዳኞች በነፃነት ይዳኛሉ ወይ የሚለው ዋናው ራሳቸው ነው የሚያውቁት። ዳኞቹ ራሳቸው ያውቁታል። ምክንያቱም የሚደርስባቸው ተጽዕኖ በ psychological የሚደርስባቸው፣ በቀጥታ በትዕዛዝ በ authority የሚደርስባቸው ተጽዕኖ ሊኖር ይችላል። እኔ ግን እንደ አንድ ዜጋ የሚሰማኝ እኔ ተስፋ አለኝ በፍርድ ቤት፣ በግሌ የማንን ወክዬ አይደለም የማወራው። በፍርድ ቤት ግን ተስፋ አለኝ። እኔ ተስፋ አለኝ የምልህ እኔ ጨለምተኛ አይደለሁም። በኢትዮጵያ ፍርድ ሂደት ጨለምተኛ አይደለሁም። ዝም ብሎ እንደዚህ የትግራይ ሰዎች ስለታሰሩ ፍርድ ቤቱ እንደዚህ እያንገላታቸው ነው ብዬ ማምን ሰው አይደለሁም። Practice ባላደረገውም በዛው ስለተማርኩበት ትንሽ እንትኑ አለኝ፣ ተስፋው አለኝ። አንደኛው እነዚህ የሚያስብለኝ ምክንያት እነዚህ ሰዎች እነ ብርጋዴር ጀነራል ሀድጉ ገብረ ጊዮርጊስ፣ እነ አቶ ኢሳያስ ዳኘው፣ እነ ኮሎኔል ቢንያም ተወልደ ጉዳይ ስታይ በርካታ ጊዜ ከ3-4 ጊዜ የዋስ መብታቸው ተፈቅዶ ነበር በፍርድ ቤት፣ እንግዲህ በዳኞቹ ማለት ነው። በዳኞቹ የዋስ መብታቸው ይከበርላቸው ሲል አቃቤ ሕግ ሌላ ክስ ይመጣና ሌላ ክስ ወዲያው ነው ጠዋት ይፈቀድላቸውና ከሰዓት ሌላ አጀንዳ ይዞ ይመጣል። እንደገና ያስገባቸዋል፣ ወደ እስር ቤት ያስገባቸዋል። ነገ ጠዋት ይውጡ፣ በ30 ሺህ ብር አስይዘው ይውጡ፣ 50 ሺህ ብር አስይዘው ይውጡ ሲባል አሁን በሚዲያ ስንከታተለው የነበረውን አይተናል። በጣም በሚገርም ሁኔታ ውስብስብ የሆነ የፍርድ ሂደት እንዳለ በኢትዮጵያ ታያለህ። አሁን እላይ ሲሄድ የፖለቲካ decision የሚታይባቸው ነገሮች አሉ። ወደ ጠቅላይ አቃቤ ሕግ አካባቢ ስትሄድ፣ ጠቅላይ ፍርድ ቤት ስትሄድ ትንሽ የጣልቃ ገብነት ነገር የሚስተዋልበት ይመስለኛል። በተለይ ደግሞ ከፍተኛ ፍርድ ቤትና የመጀመሪያ ደረጃ ፍርድ ቤት አካባቢ ያለው ግን በተሻለ አቅም ዳኞቹ በራሳቸው ባላቸው ነጻነት exercise እያደረጉ እንደሆነ የሚያሳይ ነው። በዋስ ይለቀቅ ሲሉ ይሄ ትልቅ እንትን ነው እና ይሄ እንደ በጎ ነው፣ ተስፋ እንዳትቆርጥ ያደርግሃል በኢትዮጵያ የፍርድ ሂደት።
ያ approve ማድረጋቸው ራሱ ያ
ሆኖም እነዚህ ሰዎች የታሰሩት በፍርድ ቤቱ ውሳኔ አይደለም የታሰሩት፣ ፖለቲከኞች ናቸው።
politically motivated ነው።
በፖለቲካ የታሰሩ ናቸው። በፖለቲካ decision ነው መፈታት ያለባቸው ነው። አሁን በርካታ የኢትዮጵያ የምታስታውሰው የኢትዮጵያ ገቢዎች ባለስልጣን የቀድሞ ዋና ዳይሬክተር እና ምክትል ዳይሬክተራቸው መላኩ ፈንታዬና ገብረዋህድ ወልደ ጊዮርጊስ ታስረው ክሳቸው እንዳለ እንትን ላይ ያለ ነው።
ወልደ ጊዮርጊስ
ክሳቸው እንዲቋረጥ ያደረገው፣ ክሳቸው አቋርጫለሁ ብሎ አቃቤ ሕግ announce ሲያደርግ ፍርድ ቤቱ ለቀቃቸው። እንግዲህ ፍርድ ቤቱም አቋረጠ ማለት ነው፣ ክሱ ይቋረጥልኝ ብሎ ስለጠየቀ አቃቤ ሕግ። ስለዚህ ይሄ ነገር በፖለቲካ ምክንያታቸው የታሰሩ ናቸው። ይሄ በዚህ ላይ በነገራችን ላይ አሁን ሕሊና ያለው ሰው በሙሉ እየገባው ነው፣ እየገባቸው። አሁን በነገራችን ላይ የትግራይ ሰዎች ሰባት ምናምን የሌላ ታስረዋል ያልከው ቅድም፣ እኔ እርግጠኛ አይደለሁም ሰባቱም አሁን እስር ቤት ላይ እንዳሉም አላውቅም። መጀመሪያ የብዙ ሰዎች ስም ዝርዝር ተነግሮ ነበር በሚዲያ፣ በጋዜጣም በሚዲያም በ broadcast ሚዲያም ተነግሮ ነበር። በኋላ እንደሰማነው ግን ለሚዲያ ለኢትዮጵያ ሕዝብ ከተነገረ በኋላ በጀርባ በጀርባ ነው እንዲወጡ ያደረጓቸው።
እንዲወጡ ያደረጓቸው።
ለምሳሌ ኮሎኔል ገለታ የሚባሉት የቴሌ ከዚህ በፊት መገናኛ የነበሩ ናቸው። መከላከያ መገናኛ ክፍል የነበሩ ናቸው። ኮሎኔል ገለታ ማለት ኦነግ ብርጋዴር ጀነራል ከማል ገልቹ በባድመ ወደ ኤርትራ ሲሾልክ እኔ ሪፖርት አድርጌ ነበር፣ ለጀነራል ሳሞራ ሪፖርት አድርጌ ነበር፣ ስላልሰሙኝ ነው እንጂ እንደሚጠፋ ነግሬያቸው ነበር በሚል በዚህ information እንደሰጡ ይታማሉ። እና አሁን ስልጣን ላይ የመጣው መንግስት የእኛ ሰዎች እንደዚህ information እየሰጠ እንትን ታደርግ ነበር፣ target ታደርግ ነበር በሚል ነበር ያሰሯቸው። ግን ወዲያው ከጀርባ ነው የፈቷቸው። ኮሎኔል ሸጋው የሚባሉት የደጀን አቪዬሽን ዋና ስራ አስኪያጅ ኮሎኔል ናቸው። እሳቸውም ወዲያው ታስረው ነበር ከነ ሜጀር ጀነራል ክንፈ ዳኘው። ከዛ ከጀርባ ነው ያሸሿቸው። ገና እስር ቤት 2 ቀን 3 ቀንም አላስገባቸውም። ለህዝብ ይፋ ሳያደርጉ ከጀርባ ነው።
ህዝብ ግን እንደታሰሩ ነው የሚያውቀው።
ህዝቡ እንደታሰሩ ነው የሚያውቀው። እነዚህ ሰዎች በሙሉ በሚዲያ የሰማቸው የተለያዩ ብሔር ተወላጆች በሙሉ እስር ቤት እንዳሉ ነው የሚያውቀው። ይሄ መንግስት በራሱ ፍቃድ ያደረገው ነው በራሱ። ስለዚህ politically motivated የሆነ እስራት ነው፣ political መፍትሄ ነው የሚያስፈልገው ነው የምንለውም ለዚህ ነው።
አዎ ትክክል ነው። እንግዲህ ሌላ በጣም የሚያስቅ ጉዳይ የነበረው እንደምታውቀው የ documentary ፊልም ሲሰራ ተክላይ ላጨኝ የሚል በጣም አስቂኝ፣ ብዙዎች በ social media ላይ በጣም ያሳቅና አንዳንዴም በጣም ያሳፍር ስትሰማው ራሱ፣ በሽጉጥ ላጨኝ የሚል የተለያዩ information ኖች የትግራይን ተወላጆች ናቸው፣ ትግርኛ ተናጋሪዎች ብቻ ናቸው ሲገርፉኝ የነበሩ የሚል ልክ genocide ን እንደሚጠራ አይነት documentary ፊልም ተሰርቶ ለኢትዮጵያ ሕዝብ በተለያዩ በአራቱ ሚዲያዎች በአንድ ሰዓት በአንድ ጊዜ የተላለፈበት ሁኔታ ነበር። በዚህ ላይ ብዙ ሰዎች ስለ ተክላይ ማን ነው፣ እንዴት ነው፣ መርማሪ ነው ወይ የሚለውም የተለያዩ ሰዎችም ማንሳታቸው አልቀረም። እስኪ ስለ ተክላይ ትንሽ የምናውቀውን ነገር ብናካፍል፣ ተክላይ ማን ነው?
እንግዲህ ተክላይ በአካል የሚያውቀው የለም። እንግዲህ በሙሉ ሰው ሚዲያ ላይ እንደወጣ እንዳለ የፌስቡክ account ራሱ ተክላይ ጸጉር ላጪ ምናምን እያሉ ፌስቡክ account ሁሉ የከፈቱ እንትን ሲሉ mock ሲያደርጉ ነበር። ግን ይሄ የሚያስቀልድ ነገር ጉዳይ አይደለም። እንትና ላጨኝ እንትና ላጨኝ እያሉ የትግራይ ትግርኛ ስም እየጠቀሱ በተዘዋዋሪ የትግራይ ሰውን እንደዚህ ያደረገኝ ለማድረስ የተጠቀሙበት በከፍተኛ የሆነ production ኑ የ documentary production በጣም well framed ነው። Frame ተደርጎ target ኡ በደንብ አድርጎ አነጣጥሮ ያወቀ production ነበር። ማንን ለመምታት ማንን target ለማድረግ እንደታሰበ በደንብ አድርጎ በደንብ የተሰራበት documentary ነበር። በደንብ ዲዛይን የተደረገ ነው። እና ይሄ ተክላይ ideal ሰው ይሆን፣ በምድር ያለ ሰው ይሆን ብዬ ስጠይቅ ነበር። እና በጣም ብዙ ሰዎች ጠየቅኩኝ፣ አጣራው እና ያገኘሁት information ተክላይ really exist ያደረገ ሰው ነው፣ አለ፣ በህይወት ያለ ሰው ነው። ግን ይሄ እኔ ሰው የሚገምተው ገራፊ ምናምን ነው የምጠብቀው አይደል? ዝም ብሎ ተራ እስር ቤት እስረኞች ላይ ጋር የሚውል ነው የምትጠብቀው አንተ።
ያ
እኔ ስሰማ በጣም የሚገርም፣ የኢትዮጵያ ሕዝብም ሊገረም የሚችለው የምክትሉ ቅድም ስናወራ የነበረው አቶ ታዬ ተስፋዬ፣ የረታ ተስፋዬ ምክትል ነበሩ።
ረታ ተስፋዬ። ተክላይ።
ረታ ተስፋዬ በኦፒዲኦ ወደ ጀርመን እንዲወጡ የተደረጉት የእሳቸው ምክትል የነበረ ኮማንደር ነው፣ የፖሊስ ኮማንደር ነው።
ያ
እሱ የትግራይ ሰው ነው። እንኳን ከተራ እንደዚህ እስረኞች ጉዳይ እንትና ምታው እንትና ምታው ራሱ በፀጉር ሊላጭ ይቅርና ከእስረኞች ጋር ምንም አይነት ግንኙነት ያልነበረው ሰው ነው። Administrative ስራ ከላይ ሆኖ የሚሰራ ሰው ነው። የእሳቸውን ጉዳይ፣ የኮማንደር ተክላይ ጉዳይ በእርግጠኝነት ቢጠየቁ ማስረጃ መሆን የሚችሉት አለኝ የጠየቁት ሰው ፕሮፌሰር መረራ ጉዲና ናቸው አለ። ፕሮፌሰር መረራ ጉዲና በዛን ሰዓት ዶክተር መረራ ጉዲና ነው የሚባሉት፣ እስር በዛ ታስረው እያሉ አለኝ።
እስር ቤት በነበሩ ጊዜ
ራሱ ታስሮ የነበረ ልጅ ነው እንደዚህ የሚለኝ፣ በነገራችን ላይ ታስሮ የነበረ ልጅ ነው። ከኛ ጋር በምን ተአምር ከእሱ ጋር ብንገናኝ መታደል ነው አለኝ። በጣም ርህሩህ፣ በጣም ዲስፕሊን የሆነ የፌዴራል ፖሊስ አባል ነው። በጣም ትክክለኛ የፌዴራል ፖሊስ ዲስፕሊን እና integrity የተላበሰ ሰው ነው። ዶክተርን ጥሩልኝ ነው የሚለው አለ። ዶክተርን ጥሩልኝ፣ ዶክተር መረራ ጥሩልኝ ብሎ ከእሱ ጋር ቁጭ ብሎ የእሱ office አካባቢ መዝናኛ አለ።
ዶክተር መረራ።
ሻይ ሲጠጡ፣ ሲዝናኑ፣ በቃ አብረው ሲያወሩ፣ በቃ ሲስቁ ነው። እና ስለ ኮማንደር ይሄ ተክላይ የሚባለው የምር ትክክለኛ ማንነቱ መናገር የሚችሉት ፕሮፌሰር መረራ ጉዲና ናቸው። እኛ ዝም ብለን ማንም አያምነንም። እኛ ተራ ሰዎች ነን፣ ተራ ሰዎች ነን።
ከዚህ በፊትም እግሩ ስለተቆረጠው ልጅ እሳቸው ተናግረዋል።
እሳቸው ተናግረዋል።
ቦምብ ራሱ አፈንድቶ እንደተቆረጠ ግን ያው የቀረበው
ተክላይ ግን ጓደኛቸውን በቃ እንደ ጓደኛም ጭምር ከዶክተር መረራ ጉዲና እስር ቤት በነበሩበት ጊዜ almost ለስሙ ነው እስር ቤት የነበሩት እንጂ almost ቀኑ ሙሉ ከሱ ጋር ነበር አሉ።
ከተክላይ ጋር።
ተክላይ የተለያየ ጉዳይ እያወሩ እየተጨዋወቱ ነበር የሚሉት። እና በጣም በ professional በፖሊስ profession በጣም disciplined እና በጣም ጥሩ የሆነ integrity ያለው ሰው ነው አለ። እና እንኳን ተራ ለዚህ እንትና ገረፈኝ እንትና ገረፈኝ ብለው እንትን ለማድረግ በሉ ስለተባሉ ነው እንጂ ምንም እዚህ ውስጥ የሚገባ ሰውም አልነበረም አለኝ ልጁ።
አዎ እንዳልከው እነዚህ ሰዎች እነ ተክላይ በትግሉ ጊዜም ሲታገሉ የመጡ፣ ለፍትህና ለነጻነት ሲታገሉ የመጡ ናቸው። አብዛኛው ያውቁታል ስለ ሰብአዊ መብት ምንድን ነው፣ እንዴት እንደሚከበር። እነዚህ ሰዎች አገርን ለማልማት አገርን ቀና ደፋ የሚሉ ሰዎች ተራ ሰዎች የነበሩ እንጂ ይህን ያህል ወደ ወንጀል የሚገቡበት ግን እንዳልነው ይህ documentary ፊልም ሆን ተብሎ ትግርኛ ተናጋሪዎች ናቸው የገረፉኝ የሚል በጣም አሳፋሪ የሆነና ሌላ ምስል የሚሰጥ በተጋሩ ላይ የተደረገ ዘመቻ campaign አንዱ አካል ነው። እና
ሌላ ጉዳይ ግን ኃይሌ፣ አሁን እያወራን ያለ ነው አሁን አዲስ አበባ አካባቢ፣ አዲስ አበባ ያሉት 300 የሚጠጉ በከፍተኛ ፌዴራል እስር ቤቶች አካባቢ የሚገኙት ከ300 በላይ ታዋቂ፣ በጣም ታዋቂ የሆኑ የትግራይ ተወላጆች አሉ፣ እስር ቤት ይገኛሉ በዚህ ሰዓት። አሁን ሰው የሚያውቀው ጥቂት ጥቂት በየጊዜው ሚዲያ ላይ የምንከታተለውን ነው የሚሰሙት። አሁን የኢትዮጵያ ሚዲያዎች እንኳን አይከታተሉም። በነገራችን ላይ እነዚህ ከፍተኛ የሀገሪቱ ሰዎች እስር ቤት ታስረው እንዴ የነ ኮሎኔል መንግስቱ ኃይለማርያም እና የነ ፍስሐ ደስታ ጉዳይ እነዚህ ደርግ ባስጠራት ፍርድ ሂደት ሲካሄድ እኮ ትዝ ይለኛል። እኔ ሪፖርተር ሆኜ 6 ኪሎ እንትን ፊት ለፊት ነበር እንትን የሚደረገው። እዛ በየቀኑ የማይቀር ሚዲያ አልነበረም። ሁሉም ሚዲያ ሄዶ ነበር ሲዘግብ የነበር። ውሎውንና እንዳለ የፍርድ ሂደቱን ምን እንደሚመስል ለኢትዮጵያ ሕዝብ ይነገረው ነበር።
አሁን እኮ ሆን ተብሎ ነው እንደዛ የሚደረግ ያለው።
እነዚህ ምንም አንደኛ ብዙዎቹ እንትን ተከፍቶባቸዋል። ክስ የተከፈተ ክስ አለ። ግን በዛው ልክ ደግሞ ምንም አይነት ክስ ያልተከፈተባቸው ለምሳሌ በቤንሻንጉል ጉሙዝ ለ3 ወር 2 ወር ከዛ በላይም ታስረው እዛው እስር ቤት ታስረው ያሉ በርካታ የትግራይ ተወላጆች አሉ። እነዚህ የፌዴራል መንግስትም ያውቃል፣ የክልሉ መንግስትም ያውቃል። ምናልባትም በፌዴራል መንግስት ትእዛዝም የታሰሩ ሊሆኑ ይችላሉ። እነዚህ ክስም ምንም ያልተመሰረተባቸው፣ ፍርድ ቤትም ያልቀረቡ፣ ከ2 ወር 3 ወር በላይ እስር ቤት ያለ ምንም ክስ የታሰሩ ሰዎችም አሉ። እነዚህም በአስቸኳይ እነዚህ ጉዳይም በአስቸኳይ መልስ እንዲያገኝ እንፈልጋለን።
እሱ ነው የዛሬ ጥሪያችን። እንግዲህ በተለያዩ እስር ቤቶች የሚገኙ የትግራይ ተወላጆች ወደ ፍርድ የሚቀርቡ ከሆነ ወደ ፍርድ ቀርበው ፍርዳቸው የሚያገኙበት፣ ምክንያቱም ጥፋት ከሰሩ ማለት ነው። Otherwise ግን በነፃ እንዲለቀቁ ይህ የዛሬው ጥሪያችን ነው። እንግዲህ ተመልካቾቻችን፣ ለዛሬ ያዘጋጀነው ዝግጅታችን በዚህ ላይ እናበቃለን። በሚቀጥለው በሌላ ርዕስ እንገናኛለን። ከኛ ጋር ቆይታችሁ ስለተከታተላችሁ እያመሰገን ሰላም፣ ደህና ቆዩ።